አንድ አክሲዮን ማህበር አክሲዮን የገዛው ሰው ምንም ይሁን ምንም የአክሲዮን ድርሻው ግን እየተሰራ ያለው ነገር ምንድን ነው የሚለውን ነገር ለማህበር አባላት ወይም ደግሞ ለባለ አክሲዮኖች ማስረዳት እንዲችል።
ሰው interest የለውም ብዙም ተከታትሎ፣ በሰሚ ሰሚ ነው፣ እንዲህ ነው አይደል ብሎ ነው የሚያወራው። At least ሄዶ መብቱ ተሰጥቶት እንኳን አይሄድም።
ትንሽ ሊሆን ይችላል የአክሲዮን ድርሻው፣ ግን ደግሞ ብዙ እኮ ትንንሽ ያላቸው ሰዎች አሉ። ያልተገባ ነገር ሲሰራ እነዚህ ትንንሽ ያላቸው ብዙ ሰዎች ሲሰበሰቡ ከብዙሃኑ ሊበልጡ ይችላሉ።
መሻሻል የማይችልበት ወይንም በጣም መጥፎ ደረጃ ሲደርስ ነው ጩኸቱ የሚሰማው። እና ጩኸቱ ደግሞ የብዙ ሰው ይሆንና ሌላውም እንደዛ ነው፣ ሌላውም company፣ ሌላውም ድርጅት እንደዛ ነው የሚል መጥፎ ነገር፣ ያ መጥፎ ነገር ደግሞ ምን ይገላል? Entrepreneur ሀሳቡን ይገላል።
አነስተኛ የአክሲዮን ድርሻ ያላቸው ሰዎች ተጎጂ ይሆናሉ ማለት ነው። ምንም ጥቅም ላያገኙ ይችላሉ፣ ወይም ደግሞ የነሱ interest፣ የነሱ ፍላጎት ላይፈጸም ይችላል እስከ መጨረሻ።
ሰነዶች አሁን asset contribution ከ PLC ወደ share company ሲያደግ recognize ያደርጋሉ፣ accept ያደርጋሉ። ንግድ ሚኒስቴር recognize አላደርግም።